ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። እንግዲህ እንደምታውቁት ክፍል 41 እንግዲህ ተለቋል። ያያችሁት ይመስለኛል ማለት ነው። ካላያችሁት እንግዲህ ገብታችሁ የራሳቸው ቻናል ላይ እዩት ማለት ነው። ብታዩት እርግጠኛ ነኝ እስካሁን ትንጫጩ ነበር ማለት ነው። እና እንግዲህ ክፍል 41 እውነት ለመናገር እስቲ እናንተ የራሳችሁን ሀሳብ አስቀምጡልኝ ማለት ነው። እንዴት ነው ናታን አሁን ላይ ኤፍራታን ለማግኘት እያሰበ ያለው? ምክንያቱም ኤፍራታና ናታን ተገናኙ ማለት ትልቅ አደጋ አለው ለኤፍራታም ለወንድሟም ማለት ነው። ምክንያቱም አሁን ላይ የኤፍራታ ወንድም አያትህ ጋር እልክሃለሁ ብሎ ሲለው አጎቱ ማለት ነው አልሄድም ብሏል። ምክንያቱም አልሄድም ያለበት ምክንያት ምንድን ነው? እሷን ትቶ መሄድ ስለማይፈልግ ማለት ነው። ቤተሰቦቼ እሷን ትቶ መሄድ አይፈልግም። ያለችበትን ሁኔታ ስለሚያውቅ ኤፍራታን ትቶ መሄድ ስለማይፈልግ ነው ማለት ነው። በእርግጥ እሱ ይሄን ነገር ያደረሰባት፣ ጉዳት ያደረሰባት የእሱ እህት እንደሆነች አያውቅም ማለት ነው። እናቱ ከበፊት ወልዳ የጣለቻት ልጅ ስለነበረች ኤፍራታ እንግዲህ የገኒ ልጅ በፊት ወልዳ የጣለቻት ልጅ ናትና ስለዚህ ይሄኛው አጎትየው እሷ ልጅ እንዳላት ስለማያውቅ ማለት ነው እና ነገሩን ልብ አላለውም ማለት ነው። ግን እሱ ትክክለኛ እህቱ ናት፣ በሱ የተደፈረችው፣ በሱ ብዙ መከራ የደረሰባት ማለት ነው እና ነገሮችን በደንብ አድርጎ አብራርቶ ቢነግረው ሊረዳው ይችላል ብዬ አስባለሁ። ግን የኤፍራታ ወንድም ደግሞ እህቴ ናትም አላለም ምንም አላለም፣ ዝም ብሎ ነው በቃ እንዴት ረዳኝ እፈልጋለሁ ያለውና እናንተ ምን ታስባላችሁ? አሁን ላይ ናታን ኤፍራታንን ለማግኘት እያሰበ ነው ያለው። ከዚህ በፊት ደግሞ ለናታን የተላከለት ቪዲዮ አለ። ያ ቪዲዮ ነው ናታን እንዳይንቀሳቀስ ያደረገው ማለት ነው። ምክንያቱም ያ ቪዲዮ ኤፍራታ ስትደፈር፣ ኤፍራታ ብዙ ስቃይ ሲደርስባት የተቀረጸ ቪዲዮ ነው። ናታን ና የሚሉት ቦታ ላይ ካልሄደ፣ ናታን ሂድ የሚሉት ቦታ ላይ ካልሄደ፣ ና ሲሉት ካልሄደ ድንገት ያን ቪዲዮ social media ላይ ይለቀቃል ብሎ ነው ናታን የፈራው ማለት ነው። እና ብቻ በጣም ከባድና ውስብስብ ያለ ነው ቤተሰቦቼ። ብቻ መጨረሻውን በደንብ አድርገን የምናይ ይሆናል። መጨረሻ ላይ ያፌት ነው የሚሸነፈው፣ ናታን ነው የሚሸነፈው፣ የምናውቀው ነገር የለም። በደንብ እናያለን ማለት ነው። እዚህ ጋር እንግዲህ ወንድሟ በጣም ተበሳጭቷል ማለት ነው። እሷ ምን ባለችው ነገር እና በነገራችን ላይ ወንድምየው አያትህ ጋር አጎቱ ማለት ነው የአባቱ ወንድም ወደ አያትህ እልከዋለሁ ብለዋል። እንግዲህ እሱ እስካሁን ድረስ አልሄድም ብሎ ግግም ብሏል ማለት ነው። ምክንያቱም ኤፍራታ ያለችበትን ነገር ስለሚያውቅ አልሄድም ብሏል እና አልሄድም ማለቱ ትክክል ነው ትላላችሁ እናንተ? እስኪ comment አስቀምጡልኝ። ምክንያቱም ድንገት በኤፍራታን ተጠቅመው ድንገት እሱን ይዘውት ኤፍራታን ለመያዝ እንዳይጠቀሙበት ፈርቻለሁ ማለት ነው። ምክንያቱም ትክክል የምትወደውና ከሱ ጋር የምትገናኘው እሷ እንደሆነች ካወቀ ወይንም ደግሞ ግንኙነት እንዳለው ካወቀ ከእሷ ጋራ ድንገት ያፌት እሱን ይዞ እሱን አግቶ አንቺ ከመጣሽ እሱን እለቀዋለሁ ሊላት ይችላል። አላቅም ብቻ። በአሁኑ ሰዓት ግን ኤፍራታና ናታን በጭራሽ መገናኘት የለባቸውም። ግን ኤፍራታም እየወሰነች ያለችው ናታን ጋር መገናኘት እንዳለባት ነው ማለት ነው። እና ያለው ፍቅራቸው በመሀል ያለው ፍቅር ነው እንግዲህ ይሄን ነገር እየፈጠረ ያለው። ያው ቢሆንም ግን ደግሞ ከተገናኙ አደጋው በጣም ከባድ ስለሆነ ባይገናኙም እያስባለሁ እኔ ናታንና ኤፍራታና። ግን እነሱ ካልተገናኘን ጓገጭ እያሉ ነው። እስኪ እናንተ ምን ትላላችሁ ማለት ነው? ኤፍራታና ናታን መገናኘት አለባቸው ወይ? እነሱ ቢገናኙ የሚፈጠር ወይንም የሚቀየር ነገር አለ? እስቲ እናንተ comment አስቀምጡ ማለት ነው ቤተሰቦቼ። ብቻ እንግዲህ በጣም ነበር ደስ የሚለው፣ አሪፍ ነበረ ማለት ነው። እናንተም ደግሞ እንግዲህ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ማለት ነው። እስቲ ደግሞ እንግዲህ ያለው እናንተ ሀሳባችሁን comment አስቀምጡልኝ ማለት ነው። በነገራችን ላይ በራሳቸው ቻናል ላይ ይለቀቃል፣ ነገ ይለቀቃል ብለው comment እንትን ላይ ያስቀምጠዋል ማለት ነው። ነገ ሙሉ ለሙሉ ይለቀቅልናል ማለት ነው። ቤተሰቦቼ በጉጉት እንደምጠብቁ ተስፋ አደርጋለሁ ማለት ነው። እና ስለዚህ ነገ ይለቀቃል፣ በተስፋ በጉጉት ጠብቁ ማለት ነው። እሺ፣ በአጓጊ ሁኔታ ነገ ይለቀቃል።